ወንድ ልጅ ማለት ነው። ወንድ ልጅ በተለይ ሴቶች በደንብ አዳምጡኝ። ወንድ ልጅ
ቀነኒ አዱኛ ኦሮሞ ናት። አንዱ ዓለም ጎሳ ኦሮሞ ነው። ከኦሮሞ አብራክ የወጡ ናቸው።
እኮ ገብተሽ እዩ profile ውስጥ፣ የኔ ውስጥ።
Okay፣ በቃ እዩ። እናንተ ዝም ብላችሁ ከምትሳደቡ ይኸው መለሰላችሁ።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ። ክብር ይስፋ ብያለሁ ለባለቤቱ። ቤተሰቦች፣ ዛሬም እንደተለመደው ለእናንተ ወቅታዊ አዳዲስ መረጃ አዘል የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። በዛሬ ቪዲዮ ይዤላችሁ ከመጣኋቸው ቪዲዮዎች መካከል እንግዲህ የአንዱ ዓለምና የቀነኒ ጉዳይ አሁንም በዚህ ሳምንት መነጋገሪያ ሆኖ አሳልፏል። በተጨማሪም አዳዲስ መረጃዎች እየወጡ ይገኛሉ። አዳዲስ ቪዲዮዎችም እየወጡ ይገኛሉ። በዚህ ጉዳይ ላይ ሀሳባችንን ጣል አድርገን እናልፋለን። እንዲሁም ደግሞ ሁላችሁም ሴቶች ልትሰሙት ወይም ደግሞ ልታውቁት የሚገባ አንድ ቪዲዮ አለ። እሱም ቪዲዮ ጋብዛችኋለሁ። አብራችሁን ቆዩ። እንዲሁም ደግሞ ታዋቂ TikToker እንግዲህ ራቼ በቀነኒ ጉዳይ ላይ ድምፅ አልሆንካትም ተብሎ ብዙዎች ትችት ሲያቀርቡበት ነበረ። በእሱ ጉዳይ ላይ ምላሹን ሰጥቷል። እንዲሁም ደግሞ የቀነኒ ድሮ ፍቅረኛም እንግዲህ ከጉዳዩ ጋር ተያይዟል። እንዴት ሊያያዝ ቻለ የሚለውን እነዚህ ቪዲዮዎችንና ከነዚህ ጋር ተመሳሳይነት ያላቸው ቪዲዮዎችን ይዤላችሁ ስለመጣሁኝ አብራችሁን ቆዩ። ለቻናሉ አዲስ ሆናችሁ ደግሞ subscribe የምትለውን button በመንካት ቻናሉን family ሆኑ። እንዲሁም በተጨማሪ ቪዲዮ like ማድረግ እንዳይረሳ። ቤተሰቦች፣ እኔ ሀሳቤን በቪዲዮቹ ላይ ገልጻለሁ። እናንተ ደግሞ comment section ላይ ገብታችሁ ሀሳባችሁን በነፃነት እንድገልጹልኝ እኔ በትህትና ጠይቃችኋለሁ። ወደ ቪዲዮዎቹ እናልፋለን። አብራችሁን ቆዩ።
ጓደኞቿ ያውቃሉ፣ በደንብ ያውቃሉ። ዞር ሊያደርጓት ይገባል። ምናልባት የሰው ወሬ የሰው አፍ ፈርታ ይሆናል። አንዴ ስለገባች ከሱ ጋር መኖር ስለጀመረች ምን ብዬ እወጣለሁ፣ ስወጣስ ደግሞ ቤተሰብ ምን ይለኛል፣ ጓደኞች ምን ይሉኛል፣ የፈለጉትን ነገር ጓደኛን ቤተሰብ የሚበል እንጂ እየተቀጠቀጥሽ በዚህ ያክል ደረጃ ቤተሰቦቿስ፣ እኔ ቤተሰቦቿ ወንድሟ እንደዚህ እየተቀጠቀጠች መቼ ቁስሉ በአንድ ማታ ተቀጥቅጣ ጠዋት አይድንም እንዴ? በአንድ ቀን ቅጥቀጣ አይደለም ይሄ ሁሉ ቅጥቀጣ የተለያየ ጊዜ እህቴ ነክተህ መታሃት ነው ወይ? ነው ወይ? ነው ወይ? እየተቀጠቀጠች እያየ ወንድሟ፣ እናቶቿ፣ አባቶቿ መቼም በወር ውስጥ ሁለቴ ወይ ሶስቴ መገናኘታቸው አይቀርም። መቼም ተመታ ደግሞ አልቅሳ ሄዳ ቤት እንትን ማለቷ አይቀርም፣ መሄዷ አይቀርም። ብዙ ጓደኞች እንዳላት ነው የሚታየው። ጓደኞች ፎቶ ምናምን እያየን ነበራል። ብዙ ጓደኞች አላት። መቼም ይሄ ሁሉ ድብደባ ሲደርስባት በቃ ነገሮች እስኪስተካከሉ ድረስ ከአንድ ቀን በአንድ ቀን ምት ቤተሰብ ጋር ነው ሄዳ መኖር ያለበት። ዳን ሁልጊዜ እየተጨቃጨቁ ምናምን እንትን መሆን የለበትም።
እንግዲህ እንደሰማችሁት ነው። ከቀነኒ ሞት የበለጠ እንግዲህ የጓደኞቿ ዝምታ ይበልጥ ይጎዳል። እንዲሁም ደግሞ ብዙ ሰዎች በዚህ ጉዳይ ላይ ሀሳባቸውን ሲሰጡ ነበረ። ጓደኞቿ የት ሄዱ? የእሷ ወዳጆች፣ የቅርብ ወዳጆች የነበሩ የት ሄዱ? ይሄ ሁላ ነገር ግፍ ሲፈጸምባት ወይ ደግሞ ይሄ ሁላ ስቃይ ስታይ እነሱ የት ነበሩ የሚሉ ጥያቄ ለብዙዎቻችን ጥያቄ ሆኖ ነበረ። እንግዲህ በመጨረሻም እንግዲህ እያለ እያለ ይሄ ነገር ከጓደኞቿ መካከል ወይ ደግሞ ለእሷ ቅርብ ከሆኑ ሰዎች መካከል አንዱ የሆነው ራቼ እንግዲህ ብዙዎቻችን በቲክቶክ ላይ የምናውቀው ነው። እሱ እንግዲህ በመጨረሻ ምላሹ ሰጥቷል። እስቲ እንየው።
ግን ራቸው በትክክል ግን ለምንድን ነው ድምፅ ያልሆንከው ለቀነኒ? ሁሉ ሆኗል፣ ሁሉ ሆኗል። ለምን አልሆንክም አንተ?
እኮ ገብተሽ እዩ profile ውስጥ፣ የኔ ውስጥ።
Okay፣ በቃ እዩ። እናንተ ዝም ብላችሁ ከምትሳደቡ ይኸው መለሰላችሁ። ማርያምን እንትን አትበሉት።
ዜድ ነገ ቀጣልሻለሁ። እሺ በቃ anytime በፈለግሽ ሰዓት ጥሪኝ።
እንግዲህ እንዳያችሁት ነው ከእሷ ጓደኞች መካከል የነበረው ራቼ እንግዲህ እንዴት ለቀነኒ ድምፅ አልሆነም ብሎ ብዙዎች እየተነጋገሩበት የነበረበት ጉዳይ ነበረ። በዚህ ጉዳይ ላይም ደግሞ እንግዲህ እሱም ተናግሯል። Profile ውስጥ ገብተሽ ማየት ትችላላችሁ ብሏል። እኛም እንግዲህ የቲክቶክ account profile ውስጥ ገብተን በምናይበት ሰዓት እንግዲህ እንደምታዩት እንግዲህ የእሷን ፎቶ አድርጎ ድምፅ ሆኗታል። እንግዲህ እንደ ሌሎቹ እንግዲህ በጭውውት መልክ ይሁን ወይም ደግሞ ለየት ባለ በሙዚቃ ማጀብ የሚሆን እንግዲህ ድምፅ አልሆናትም ይሆናል እንጂ Profile ኡ ላይ እንግዲህ ገብተን በምናይ ሰዓት ፎቶዋን አድርጎ ለእሷም ድምፅ ሆኗታል። በእርግጥ በሱ ቦታ ስንሆን ከባድ ነው። ምክንያቱም በሱ በኩልም የእሱ ጓደኛ ነው፣ በእሷ በኩልም ደግሞ የእሷም ጓደኛ ስለሆነ በሁለቱም angle ስትመለከቱት ከባድ ነው ለሱ። ስለዚህ ብዙዎች በዚህ ጉዳይ ላይ ቅሬታ ካቀረቡበት መካከል አንዱ የነበረው ራቼ በመጨረሻ እንዲህ ብሎ ተናግሯል።
ድምፅ ሁናት ምናምን አትበሉት፣ በቃ አታሳቅቁት። ዋ እሱም ጓደኛው ነው፣ እሷም ጓደኛው ናት። ለህሊናው ብሎ በቃ እሱ ውስጡ ማንም አያውቀውም፣ ራቸው ማንም አያውቀውም ውስጡ። በቃ ተውት፣ አታሳቅቁት፣ አታሳቅቁት። ከፈለገ ይስራ፣ ከፈለገ አይስራ። በቃ ህሊናው ይውቀሰው። ምን ላይ እንትን እንዳለ ምን እናውቃለን እኛ? ዝም ብለን እዚህ live ላይ ስላየን ነው ለምን አትሰራም ድምፅ አትሆንም ምን እንጂ ዋ ውስጡ ከሱ በላይ ማንም ያውቅለት የለም። ትጫወታላችሁ?
አዎ።
ያላ አንደኛና
እንግዲህ ቤተሰቦች ከራቼ ድምጽ መሆን ጉዳይ ጋር በተያያዘ ብዙዎች ሀሳባቸውን እየሰጡበት ይገኛሉ። እስቲ አንድ ቪዲዮ ልጋብዛችሁ።
አንድ ቪዲዮ ቲክቶክ ላይ እየተዘዋወረ አየሁ። ምንድን ነው ያየሁት ቪዲዮ? ራቼ ለምን ድምፅ አልሆንክም? ራቼ ለምንድን ነው ድምፅ የማትሆነው? እንዴት ድምፅ አትሆንም? እያሉ ስድብ ይሰድቡታል ልጁንና ይሰደባል፣ ይወቀሳል። ምን ይላል? በፍትህ ስርዓቱ ላይ የራቼ ድምፅ መሆን አለመሆን የሚጨምረውም የሚቀንሰውም ነገር የለም። ድምፅ ቢሆንም የሚጨምረው ነገር የለም፣ ባይሆንም የሚቀንሰው ነገር የለም። ምክንያቱም ፍትህ የራሱ የሆነ አሰራር አለው፣ የራሱ የሆነ አመለካከት አለው፣ የራሱ የሆነ አካሄድ አለው። ፍትህን በጉልበት በምናምን ማሰጠት አይቻልም። ምክንያቱም በፌቨን ጉዳይ ላይ አይታችኋል። ያ ሁሉ ሙሉ social media እሱ ብቻም ሳይሆን የውጭ ሚዲያ አቀንቃኞች ወይ ደግሞ ዘፋኞች ሳይቀሩ ድምፅ የሆኑበት ጉዳይ እንደውም 3 ዓመት ነው የተቀነሰው። ፍትህ የራሱ አይነት አካሄድ አለ። ፍርድ ቤትን እጅ ጠምዝዘህ በጉልበት ልታስወስነው አትችልም። ምክንያቱም የራሱ የሆነ አሰራር አለው፣ አካሄድ አለው። ስለዚህ ይሄ ልጅ ግን እኔ ራቼን በተመለከተ ማለት የምፈልገው ምንድን ነው፣ ይሄ ልጅ ብቸኛ ነው። እናት የለውም፣ አባት የለውም፣ ወንድም የለውም። እህቱንም አንድ የቀረችውን እህቱን አፈላልጎ ነው ያገኛት። ስለዚህ አይዞ በርታ ልንለው የሚገባ ልጅ እንጂ ልንወቅሰው የሚገባ አይነት ልጅ አይደለም። ምክንያቱም ብቸኛ ራሱን ተሯሩጦ ብዙ ቦታ ላይ ደርሶ ነው ራሱን እየቀየረ ያለው እና ብቸኛ ነው። ከማንም ሰው ጋር መጋፈጥ፣ ከማንም ሰው ጋር መነጋገር አይፈልግም። በቃ የራሱን life ነው የሚኖረው እና ብቻውን እየተጋፈጠ ነው የሚኖረው። አይዞ የሚለው ከጎኑ የለም። አይዞ ነው የሚለው የለም። የሆነ እንደ ወንድም፣ እንደ እህት፣ እንደ እናት፣ እንደ አባት አይዞ በርታ፣ ምን ላይ ደረስክ? ይሄ ልጅ ሳይበላ እንኳ ቢያድር ምን በላ ብሎ የሚጠይቀው ሰው የለም። ታሞ ቤት ውስጥ ቢተኛ 2-3 ቀን ቢጠይቁት ነው። ወገን የለውም ራሱ እና እንደውም ልናበረታተው አይዞ ልንለው የሚገባ እንጂ ልንወቅሰው የሚገባ ልጅ አይደለም። ምክንያቱም interview ን ሰምታችሁ ከሆነ በጣም የሚያሳዝን አይነት life አሳልፎ እዚህ የደረሰ ልጅ ነው። ስለዚህ በመለወጡ ልናበረታታው አይዞ ልንለው ከጎኑ ልንሆን የሚገባ አይነት ልጅ ነው እና እባካችሁ የሆነ pressure ስንሰጥ ምን አይነት ሰዎች ላይ pressure መፍጠር እንዳለብን ማወቅ አለብንና ብዙ ጊዜ እኔ ራቼን ሲጫወት ሳየው ከፖለቲካውም ከሰው ጋር መነካካት አይፈልግም። ምክንያቱም የመጣበት መንገድ በጣም ብዙ ብዙ ያጣቸው ነገሮች አሉ። አስቡት፣ እናታችሁን፣ አባታችሁን፣ ወንድማችሁን እንዳለ ቤተሰብ ሙሉ አጣችሁ ብቻችሁን ቀርታችሁ አንድ የቀረች እህት ደግሞ ፈልጎ ያገኘ ልጅ ስለሆነ አይዞ ልንለው ነው እንጂ የሚገባው ልንወቅሰው አይገባም። ራቼ እግዚአብሔር ይጠብቅ፣ ያበርታ። በራስህ ጥረት ከእግዚአብሔር ድጋፍ ጋር እዚህ ቦታ የደረስክ ሰው ስለሆንክ እኔ appreciate አደርጋለሁ። ሁላችሁም ልታበረታቱትና ልትደግፉት ነው እንጂ የሚገባው በዚህ ደረጃ ልታሸማቅቁት አይገባም። በርታ፣ ወጣትነትን ተጠቀምበት፣ ትልቅ ቦታ ትደርሳለህ። እግዚአብሔርን ያዝ። አባትም ወገንም ወንድም የሚሆነው እሱ ስለሆነ በርታ እልሃለሁ።
እንግዲህ ቤተሰቦች ቪዲዮን እንዳያችሁት ነው። እንግዲህ ከብዙዎች ራቼ ላይ እየመጣ የነበረው ተቃውሞ ወይ ደግሞ ትችት እንግዲህ የሚገባውም አይደለም ወይም ደግሞ ተገቢ አይደለም ብዬ ነው የማስበው። እኔም እንደ ራሴ እስማማበታለሁ በቪዲዮ ሀሳብ ላይ። ምክንያቱም እዚህ ልጅ ላይ በሚመጣው ጫና እንኳን ቪዲዮ ለእሷ ድምፅ ለመሆን ቢሰራ እንኳን ራሱ ፍርዱ ላይ የሚመጣው ለውጥ ምንም የለም። ምክንያቱም ፍርድ ከብዙዎች ቅሬታ ምናምን ነገር የሚነሳ አይደለም። ራሱን ችሎ ከማንም ገለልተኛው ወገን ሆኖ ነው እንግዲህ ፍትሐዊ የሆነ ውሳኔ ሊሰጥ የሚችለው። ስለዚህ ለዚች ልጅ መበደል ወይም ደግሞ ለዚች ልጅ የደረሰ ጥቃት እንግዲህ ሁላችንም ይመለከተናል፣ የማይካድ ነገር ነው። ነገር ግን ፍርድ ሳይጓደል በስርዓት እንዲፈረድ ግን ድምጻችንን ማሰማት ግን አለብን ብዬ እኔ እንደራሴ ሀሳቤን እሰጣለሁ። እናንተስ በዚህ ጉዳይ ላይ ምን ይመስላችኋል? ሀሳባችሁን comment section ላይ በነፃነት ግለጹልኝ።
ወንድ ልጅ ማለት ነው። ወንድ ልጅ በተለይ ሴቶች በደንብ አዳምጡኝ። ወንድ ልጅ የራቁት ፎቶሽን ወይንም የራቁት ቪዲዮሽን ላኪልኝ ካለሽ እመኚኝ፣ በዚህ ምድር ላይ እንዳንቺ የሚንቀው ሰው የለም። በዚህ ምድር ላይ እንዳንቺ በጣም የናቀውና በጣም ያወረደው ሰው የለም። ይህንን እንዳትጠራጠሪ። ወንድ ልጅ ደግሞ በደንብ አዳምጡኝ። ይህንን ቦታ ለሚሰጣት ሴት፣ ለሚያከብራት ሴት በተአምር እንደዚህ አይነት ወራዳ ጥያቄ አይጠይቅም። ስለዚህ እንደዚህ አይነት ጥያቄ እየተጠየቅሽለት በዛ ሰው ዘንድ በጣም የተናቅሽ ሴት እንደሆንሽ ማወቅ አለብሽ። ስለዚህ ክብርሽን ጠብቂ። በተለይ ከዚህ ልጅ ጋር በተገናኘ ይህን ሳምንት አጀንዳ ነበረ። የሆነች ልጅን የራቁት ፎቶ ወይንም ቪዲዮ ፖስታለሁ ብሎ ማለት ነው። እና ምናልባት ልጁ ያደረገው ነገር ልክ ባይሆንም ቢገባት ኖሮ ያቺ ልጅ ክብሯን ያጣችው እሱ ሚዲያ ላይ ፖስታለሁ ያለ ጊዜ ሳይሆን እሷ ለሱ ያንን የእርቃን ፎቶዋንና ቪዲዮዋን የላከችለት ነው። ያኔ ነው እሷ ክብሯን ያጣችው፣ ያኔ ነው የተዋረደችው ማለት ነው። ስለዚህ መጀመሪያ ለራሳችሁ ክብር ይኖራችሁ ሴቶች በተለይ። እንደዚህ የምለው በጣም ብዙ ሴቶች ስላሉ ነው። ከ2 የ3 ሳምንት የ social media ጅንጀና፣ ፌስቡክ ሊሆን ይችላል፣ ቲክቶክ፣ whatever። ከዛ በኋላ የእርቃን ፎቶና ቪዲዮ ሲጠየቁ ያለምንም ሀፍረት የእርቃን ፎቶና ቪዲዮአቸውን የሚልኩ በጣም ብዙ ወራዳ ሴቶች አሉ። በነገራችን ላይ እየሰደብኳችሁ አይደለም። ወራዳ ምለው ራሳችሁን ስላዋረዳችሁ ነው፣ ስለሚገልጻችሁ ነው። መጀመሪያ ለራስሽ ክብር ይኖርሽ። ያኔ ነው በሰው ዘንድ የምትከበሪው። በተመሳሳይ ወንዶችም አሉ። የወንዶቹ የሚለየው ፊታቸውን አያሳዩ እና የእርቃን ፎቶ ምናምን ይላላካሉ። የመጨረሻ ወራዳ ወራዳ ሰው አለ። በነገራችን ላይ እንዲህ ከላይ ከላይ ለእይታ ለሰው ሰው የሚመስሉ በጣም ወራዳ ወራዳ ሰዎች አሉ። ስለዚህ ክብር ለራስ ነው፣ okay፣ እንጂ ለ audience አይደለም፣ ለ somebody ወይ ለሰው አይደለም። የሴት ልጅ ክብሯ ሰውነቷ ነው። አትገላለጡ። እና በእንደዚህ አይነት ሁኔታ ውስጥ ያላችሁ ሴቶች ክብራችሁን ጠብቁ ለማለት ነው። አድርሱልኝ። አመሰግናለሁ።
እሺ፣ እንግዲህ ይህን ርዕስን ብዙዎቻችን የምናውቀው ነው። በዚህ ሳምንት ላይ እንግዲህ መነጋገሪያ ከነበሩ ጉዳዮች መካከል ይሄም አንዱ ነበረ። እንግዲህ እርቃን ፎቶሽን ላኪልኝ ብሏት የላከችለት እንግዲህ ጓደኛዋ መልሶ እንግዲህ እሱን ፎቶ ለቅብሻለሁ እያለ እያስፈራራት ይገኛል። በዚህ ጉዳይ ላይ እንግዲህ ይህን ነገር ስንሰማ ለመጀመሪያችን አይደለም። ብዙ ሴቶች ላይ ይሄ ነገር ማስፈራሪያ የደረሰባቸው ወይም ደግሞ እሱም ብቻ ሳይሆን ደግሞ ማስፈራሪያውንም እንግዲህ አድርጎባቸውም እንግዲህ ያየነው ብዙ ታሪኮች አሉ። ነገር ግን መረዳት ያለብን ከዚህ በኋላ ግን ሴቶች ማድረግ ያለባቸው ምንድነው፣ እንደዚህ አይነት ሀሳብ ላለ ወንድ ይህን አይነት ነገር ባታረጉ ይመከራል ብዬ እኔ እንደ ራሴ እንደ ሀሳብ ሰጣችኋለሁ። በዚህ ጉዳይ ላይ ብዙዎች እየተነጋገሩ ነው። እናንተስ ምን ታስባላችሁ?
ቀነኒ ከአንዱ ዓለም በፊት የማ ፍቅረኛ ነበረች? ከማን ጋር ነበረ ጓደኝነቷ? ቀነኒ ከዚህ በፊት ማንም አርቲስት ያውቃል። ሌላ ሰው ሽጉጥ ተኩሶ አልሳተባትም። ቤተሰብ አያውቅም። ለምን አይናገርም ወጥቶ? አሁን አንዳንድ ጊዜ ላይ ያለውን ብቻ ሚዲያ በመስማት አንድ ሰው ተጠረጠረ ማለት ወንጀል ሰራ ማለት አይደለም። Abuse ዳረጋት። እኛ በቅርበት አብረን የበላ ነው፣ አብረን የጠጣ ነው። ለዚች ልጅ ምን ያህል ፍቅር እንዳለው እኛ እናውቃለን። አብረን የኖር ነው የምንተዋወቅ ጓደኛማቾች ማለት ነው። ቀነኒም አንዱ አለምም ህይወት አላቸው። እውነት ነው፣ ህይወቷ አልፏል። አንዱ አለም እንደገደለ ተደርጎ award ፖሊስ ምንም አይነት የተጠረጠረበት ማስረጃ ስለሌለኝ፣ መብቶቹ በህግ ስላልተደነገገ award ኡን የሚያስከለክለው ነገር የለም ተብሎ ደብዳቤ ከወሰደ በኋላ የ award ኮሚቴው move movement ለምን ይቀበላል? Move በሚዲያ ስለተጮኸ move ፍርድ ነው ማለት ነው። ሚዲያ ላይ ቲፎዞ ያለ ሰው ይገደል ብሎ ካለ ንጹህ ሰው ይገደላል ማለት ነው በኢትዮጵያ ህግ። የሃጫሉ ሁንዴሳንም ያየሁት የራሱ ነጥቦች፣ የራሱ መስፈርቶች። ዶክተር አብይ ኖቤል ሽልማት ተሸለሙ። ከኖቤሉ ሽልማት በኋላ አይገባቸውም ብሎ ዓለም ተንጫጫ። እኛ ሽልማት የምንሰጠው የራሳችን መስፈርት አለን፣ ሽልማቱን የሰጠንበት እንጂ አሁን ባለ ተጨባጭ ሁኔታ ሽልማት የምንነጥቅበት ምክንያት የለም ማለት ነው። መጀመሪያ
አንድ ጥያቄ ላንሳልህ። ቆይ፣ ወደ ኖቤሉ አትሂድ። አሁን በቀነኒና በአንዱዓለም መካከል እንሂድ። ከዚህ ቀደም በጥይት ተስታለች አልክ።
አዎ።
አሁን ከቀነኒ አዱኛ ሞት ጋር ከዚህ ቀደም በጥይት ስለመሳቷ ምን ያገናኘዋል?
ይሄ ፎቶ የመጣው አንዱዓለም ታስሮ በተቀመጠ ጊዜ አልተለቀቀም። Award ኡ የተሸለመ ቀን ነው የተለቀቀው። So award ከዛ በፊት ይሄ ፎቶ ባይለቀቅ ኖሮ ማንም አልተናገረም ነበረ። አዲሱ ፎቶ የተለቀቀው award ኡ ሽልማት ከተሰጠ በኋላ ነው። መጀመሪያ አንዱዓለም በህግ ታስሮ ትናንትና ፍርድ ቤት ቀርቦ ፖሊስ ይዞታል። አንዱዓለም ቀርቦ ፍርድ ቤት ቃል ሰጥቷል። የዚህ ፎቶ ጉዳይ አንተ ታውቃለህ ሲባል እኔ አሁን ነው ያየሁት እንደ ማንኛውም ሰው public media ላይ። ቀነኒ የአንዱዓለምና
እሺ ቆይ ንገረኝ። አሁን ቆይ፣ የተለየ ሀሳብ እኔ መስማት ደስ ይለኛል። ችግር የለውም። As long as በቀነኒና በአንዱዓለም እስከሆነ
እንግዲህ ቤተሰቦች፣ እኔ እንደሚመስለኝ እዚህ ጋር ለማለት የፈለገው ምንድን ነው፣ አብዛኛው ሰው እንግዲህ ተቃርኖ ቢቆም ወይም ደግሞ ፍትሐዊ አይደለም ቢልም ማስረጃ ከሌለ ጥቅም የለውም። ያ ነገር በማስረጃ መደገፍ አለበት። ሰው ስላለ መሆን የለበትም። በማስረጃና በእውነታ ላይ መሆን አለበት ብሎ ነው እያለ ያለው። እስቲ በዚህ ጉዳይ ላይ እናንተ ሀሳባችሁ ምንድን ነው?
ቆይ፣ የተለየ ሀሳብ እኔ መስማት ደስ ይለኛል። ችግር የለውም። As long as በቀነኒና በአንዱዓለም እስከሆነ ድረስ። አሁን ስትናገር ከዚህ ቀደም በጥይት ተስታለች ካልክ ከፎቅ ላይ ከመውደቋ ጋር ምን ያገናኘው? ከዚህ ቀደም በጥይት መሳቷ?
ፎቶን ነው እኔ ያልኩት።
ፎቶ እኛ የምናወራው ቀነኒ አዱኛን ማን ገደላት በሚለው ላይ።
እሱም ፖሊስ ነው መመርመር ያለበት።
እኮ ለምን አመጣኸው ታዲያ ይሄን ጉዳይ?
እኔ እያልኩ ያለሁት award ኡ መነጠቅ አለበት ያልከው አንድ ሰው በህግ መብቱ እስካልተገደበ ድረስ መብቶቹን የሚከለክል ህግ ፍትህ ይከበር ነው እያልክ እየተከራከርክ ያለው አይደል? ፍትህ አንድ ሰው በህጎቹ በህግ እስካልተከለከለ ድረስ ወንጀለኛ ነው፣ እነዚህ እነዚህ መብቶችን አያገኝም ተብሎ የሃጫሉ ሁንዴሳ award ደግሞ ሽልማት የሚሰጥባቸው ሰዎች ባህሪያቸው፣ ማንነታቸው ተጠንቶ ነው የሰው ጋር ተቀባይነት አለው ተብሎ መስፈርት እስካልተቀመጠ ድረስ፣ ተጠረጠረ የተባለ ሰው በፍርድ ቤት ተጠርጣሪ እስካልሆነ ድረስ ነፃ ነው ነው የሚያስብለው ህግ አይደለም።
የዚህ ሰውዬ ጉዳይ ተዘግቷል፣ ፋይሉ ተዘግቷል ወይስ ገና still ወላጆቿ ገንዘብ ካገኙ ወይም ደግሞ ደጋፊ ካገኙ ሊያስቀጥሉት የሚችሉት ጉዳይ ነው?
አልተዘጋም። በዋስትና ነው የተለቀቀው።
አሁን አንተ ያለው አሜሪካ ነው።
አዎ።
አንድ የሆነ award ላይ አንድ just የሆሊውድ ሰው የሚወዳደር ኦስካር ላይ፣ ኦስካር ሽልማት ታውቃለህ መቼስ፣ ሴት ስለደፈረ አይደለም አንድ ሰው ወይም አንድ prominent የሆነ ሰው ከተጠረጠረና ክስ እንኳን just ፖሊስ ጣቢያ ከቀረበ ይሸለማል።
ይሸለማል። ወንጀለኛ ካልተባለ ሰውዬው እኮ ነፃ ነው።
በሴት ጉዳይ?
በምንም ጉዳይ።
ልጠቅስልኝ የምትችለው አርቲስት አለ?
አልሆነማ። ከየት አምጥቼ ልጥቀስልህ? ገና ይፈጠራል ብዬ ልጥቀስልህ? ያልሆነ ነገር ነው። አንተ እስኪ ከዚህ በፊት award
እንግዲህ ዋነኛ መከራከሪያቸው ርዕስ ያው በ award ኡ ጉዳይም ቢሆንም ግን ነገር ግን እኛ ግን መረዳት ያለብን ምንድን ነው፣ በቀነኒ ጉዳይ ላይ የተፈጠረው ጉዳይ እንግዲህ አንደኛ በተጨማሪ በሌሎች ሴቶች ላይ ሊፈጠር አይገባም ወይም ደግሞ ተገቢ አይደለም። ማንም ሴት በነፃነት የመኖር መብት አላት። እንደ ፍላጎቷ ወይም ደግሞ በራሷ ፍላጎት፣ በራሷ አስተሳሰብ፣ በራሷ አመለካከት መኖር አለበት። ይሄ የሴት ልጆች መብት ነው ብዬ እኔ እንደራሴ አስባለሁ።
የቀነኒ ድምፅ ተዘጋ፣ እኛ ግን ስለ እሷ እንነጋገራለን። ይህ የቀነኒ ፍትህ ጉዳይ ላይ ዓለም አቀፍ የሰብአዊ መብት ተሟጋቾች ጣልቃ እንዲገቡ በ Change.organization የተጀመረ የድምፅ ማሰባሰቢያ መፈክር ነው። በ2005 መጋቢት 10 ላይ በኢትዮጵያ ውስጥ አንዲት ሴት ሞዴል ከፎቅ ላይ ወድቃ እንደሞተች ዜናዎች ተሰሙ። ያቺ ሴት ለረዥም ጊዜ ድምጿ ታፍኖ የተደበደበች ሞዴል፣ ለወጣቶች ድምፅ በመሆን የምትታወቀው ቀነኒ ነበረች። የኢትዮጵያ ሕዝብ እና የሚያውቋት ሰዎችም ዜናውን ሲሰሙ ያለቅሳሉ። ጓደኞቿ በጸጥታ ተቀምጠው ሀዘን ይሰማቸዋል። ቤተሰቧ ካሉበት ቦታ ሆነው ይደውላሉ። አባቷ በተዳከመ አቅም ለልጁ ፍትህን ይማጸናል። ነገር ግን ሁሉም ነገር ተድበስብሶ ይቀራል። ቤተሰቦቿን በህመም፣ በፍርሃትና በመገለል ይሰቃያሉ። የፍትህ ስርዓቱ ፊት ይነሳቸዋል። ተጠያቂነትን ለማስፈን በአካባቢው የሚደረጉ ጥረቶች ችላ ይባላሉ። አባቷ ፍትህ ለልጄ፣ እኔ አቅም የለኝም፣ አቅሜ የኢትዮጵያ ሕዝብ ነው፣ በግፍ ተቀጥቅጣ ላለፈችው ልጄ ፍትህን አስመልሱልኝ በማለት ድምፃቸውን ያሰማሉ። የሚሰማቸው ግን አልነበረም። ከ3 ወር በኋላ የሁሉንም ስሜት የምትቀሰቅስ አንዲት ነገር ትፈጠራለች። በቲክቶክ አካውንቷ ላይ ቀነኒ ከመሞቷ በፊት ጥቃቶች እየደረሱባት እንደሆነች የምታሳይ አንዲት ፎቶ በሐሰተኞች እየጠፋች የነበረችውን እሳት በድጋሚ ታቀጣጥለዋለች። ማህበራዊ ሚዲያው በሚያሳዝን መልእክቶች ይሞላል። Social media ው ስለሷ ፍትህ እንጂ ሌላ ነገር አያሳይም። ሰዎች ፎቶዋን እያዩ ከመሞቷ በፊት የነበረውን መከራ ያስታውሳሉ። የ social media ተጽዕኖ ፈጣሪዎች ስለሷ ፍትህን ይጠይቃሉ። ከሀገር ውጭ ያሉ ኢትዮጵያውያንም በ Change.organization ላይ petition ኦችን በማሰባሰብ ገለልተኛ ምርመራና በኢትዮጵያ ባለስልጣናት ላይ ዓለም አቀፍ ጫና እንዲደረግ፣ የሰብአዊ መብት ተሟጋች ድርጅቶችም ጉዳይ እንዲከታተሉ በ Change.organization ላይ የተረጋገጡ ፊርማዎችን ያሰባስባሉ። ባለቤቷ የነበረ ተጠርጣሪ ሙዚቀኛ አንዱዓለም ጎሳ ሽልማቱን ይነጠቃል። ሰዎች ፎቶዋን ይለጥፋሉ። ሁሉም ሰው ፍትህ እንድታገኝ ይፈልጋል። የቀነኒ ድምፅ ተዘጋ፣ እኛ ግን ስለሷ እንጮኻለን። ፍትህ ህይወቷን ለተሰረቀችው ቀነኒና እውነት ለተቀበረባት ሴት ሁሉ በማለት ድምፃቸውን ለዓለም ያሰማሉ። ፍትህ ለቀነኒ፣ ፍትህ በኢትዮጵያ ውስጥ ድምፃቸው ለተሰረቁ፣ እውነትን ለተነፈጉ ሴቶች ሁሉ።
እውነት ነው። ፍትህ እንግዲህ ለሴቶች ወይም ደግሞ እየተበደሉ እየተጨቆኑ ላሉት ለማንኛውም ሴቶች እንግዲህ ፍትህን እንጠይቃለን። በዚህ ጉዳይ ላይ ብዙዎች ድምጻቸውን ገብተው እየሰጡ ነው። እንግዲህ ድምጻችሁን በመስጠት እንግዲህ ፍትህ እንዳይዛባ ወይም ደግሞ ለቀነኒ ተገቢ ፍርድ እንዲፈረድላት ሁላችሁም ከጎን እንደምትቆሙ እኔ ተስፋ አደርጋለሁ። ቤተሰቦች እንግዲህ በተጨማሪም ደግሞ ከሰሞኑ ሌላ ከወጡ ጉዳዮች መካከል እንግዲህ የአንዱዓለም የስራ ማናጀሩ እንግዲህ በብዙዎች ላይ ዛቻ እየፈጸመ ነው የሚል ማስረጃም ወጥቷል። እስቲ እሱን ቪዲዮ ልጋብዛችሁ።
ደግሞ ሌሊሳ እንድሪስ በጣም ነው የሚያስፈራራው። ትንሽ ነገር post ስናደርግ ራሱ ምን ነው መስኪ መንጌን መሆን ፈልጋችሁ እውቅና ለማግኘት ነው ወይ?
ማን
እሷ ማናጀሩ ለሊሳ እንድሪስ cousin ኦቼን ቃል በቃል ነው ያስፈራራቸው። በጣም ብዙ ሰው ነው የሚያስፈራራው። በጣም ብዙ ሰዎችን ምን ነው እውቅና በእሷ ሞት ማግኘት ፈልጋችሁ ነው ወይ እንደዚህ እያለ ነው እየተከተለ የሚያስፈራራው። ዛቻ ነው የሚደርሰው። ለቀነኒ አሁንም ኢትዮጵያ ላይ እየጮሁ ያሉት የቅርብ ጓደኞቿ አይደሉም፣ በሩቅ ያለ ነው እንጂ አብረዋት የነበሩት ልጆች እሰይ እንኳን ሄደችልን እያሉ አሁን ይሄኛው
እንግዲህ ቤተሰቦች ቪዲዮን እንዳያችሁት ነው። ሌሊሳ እንድሪስ ማለት እንግዲህ የአንዱዓለም የስራ ማናጀሩ ሲሆን እንግዲህ በሱ ጉዳይ ላይ ወይም ደግሞ በቀነኒ ጉዳይ ላይ የሚቀርቡ ማንኛውም የፍትህ ጥያቄዎችን በማስፈራሪያና በዛቻ እንግዲህ ያቀረቡትን ሰዎች ላይ እያደረሰ እንደሆነ መረጃ እህታችን እያወጣች ነው። በዚህ ጉዳይ ላይ ብዙዎች እየተነጋገሩበት ይገኛሉ። እናንተስ ምን ይመስላችኋል?
ሁላችሁም ኢትዮጵያውያኖች እኔ በጣም ይቅርታ አድርጉልኝ። ምክንያቱም የራሴ አስተሳሰብ አለኝ፣ የራሴ አመለካከት አለኝ። ግን እንደዚህ አስነዋሪ ስራ ግን ሰርቼ አላውቅም። እኔ እርግጠኛ ነኝ፣ መቼስ እንጃ፣ እርግጠኛ ነኝ እንደዚህ አይነት አስነዋሪ ስራ አስቀይሜያችሁ አላውቅም ብዬ ነው የምለው። ምክንያቱም ይቺ ልጅ ሞዴል ናት፣ ወጣት ልጅ ናት። የግልም ሆነ የጋራ ችግር የለባትም ከማንም ሰው ጋራ። ማንም ስለ እሷ ነፍስ መጠየቅ መብት አለው። ማንም ስለ እሷ ነፍስ ፍትህ መጠየቅ መብት አለው። ግን እና እከሌ ስለጠየቁ ፍትህ ወይንም እና እከሌ እንዲህ ስለተናገሩ እናንተ እንዲህ አይደላችሁም፣ ምን አገባችሁ፣ ማንነታችንን ስለማትወዱ ነው፣ እንዲህ ስለሆነ ነው፣ እንዲህ ስለሆነ ነው የሚለው ነገር በጣም እየገረመኝ አንደኛውኑ በቃ ለጥቅማቸው ሲሆን የዘር ሀረግ የሚጎትቱበት፣ ለጥቅማቸው ሲሆን ጥላቻን የሚነዙበት፣ ለጥቅማቸው ሲሆን ቋንቋውን የሚያወሩበት እና የዚህን ያህል ደግሞ ሌላ ዘርን መጥላት በጣም አስነዋሪ ነው። አንተ ሌላ ዘር ሆነ ለአንድ ለሀገር ልጅ ኦሮሞም ሆነ ትግሬ ፍትህ መጠየቅ የዚህን ያህል የሚያሰድብና የዚህን ያህል የሚያስጠላና የሌላውን ፍትህ እንድትደብቅ፣ አይ አከሌ እኮ የተገደለችው እኮ በቃ አሁን እኔ ታሪኮቹ በሙሉ እውነት አልመስል ብለውኛል። ይቅርታ አድርጉልኝና ይሄ እንደዚህ ሆነ፣ እንደዚህ ተበጠሰ፣ እንደዚህ ተቆረጠ፣ እንደዚህ ተቀጠለ፣ እንደዚህ ሮጠ፣ እንደዚህ እንዴ! ከእንደዚህ አይነት ውሸታም ሰዎች ምን እውነት ሊወጣ ነው? ምን እውነት ሊወጣ ነው? እነዛ ትናንትና ያዋሹ እነዛ ሰዎች ዝም ብሎ በጥላቻ የጻፈውንና በጥላቻ የተረከልኝን ታሪክ እኔ ዛሬ የማየው ጥላቻ፣ ዛሬ የማየው ነገር እንዴ! እኔ ዛሬ የራሴን ዘር ለራሴ ዘር የማልፈርድ ከሆነ፣ ለራሴ ዘር የማላለቅስ ከሆነ፣ ለራሴ ዘር ዘብ የማልቆም ከሆነ ሌላው ለምን ገደለሽ ብለህ ትነግረኛለህ? ህግ ወይ ህግ።
እንግዲህ ቤተሰቦች እንዳያችሁት ነው የቀነኒ አዱኛ ጉዳይ እንግዲህ አሁን ላይ ብሎ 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 እንግዲህ ወደ ብሔር ተኮር ፖለቲካ ውስጥ እየገባ ይገኛል። በዚህ ጉዳይ ላይ ብዙዎች ተረብሾበታል፣ እንዲሁም ደግሞ ሀሳባቸውንም እየሰጡበት ነበረ። እኔ እንደራሴ ግን ይህ ጉዳይ ፖለቲካም አይደለም፣ ዘረኝነትም አይደለም፣ ሰዋዊነት ነው። ሰው እስከሆነ ድረስ የሰው መሞት፣ የሰው ችግር ውስጥ መግባት፣ የሰው ደግሞ ደምም ደግሞ ፈሶ መቅረት የለበትም። እንዲሁም ደግሞ ፍትህ ለሚገባቸው ፍትህ ሊገኝላቸው ይገባል ብለን ላሰብናቸው እንግዲህ እኛም ድምፅ ከመስጠት ወይ ደግሞ ድምፅ ከመሆን ወደኋላ አንልም ብዬ ነው የማስበው። በዚህ ጉዳይ ላይ እንግዲህ ሀሳባችሁን በግልጽ ግለጹልኝ ቤተሰቦች። ለዛሬ ይዤላችሁ የመጣኋቸው ቪዲዮች እኚህን ይመስላሉ። እስካሁን ድረስ አብራችሁኝ ስለቆያችሁ አመሰግናለሁ። ቤተሰቦች በድጋሚ ለቻናሉ አዲስ የሆናችሁ subscribe የምትለውን button መንካት እንዳትረሱ፣ እንዲሁም ደግሞ ቪዲዮ like አድርጋችሁልኝ እንደጀመራችሁ አልጠራጠርም። እንዲሁም ደግሞ ሀሳብ አስተያየታችሁን እንዲቀነስ፣ እንዲጨመር፣ እንዲስተካከል የምትፈልጉት ነገር ካለ comment section ላይ ገብታችሁ እንድገልጹልኝ እንግዲህ እኔ ከዚህ ጋር በትህትና ጠይቃችኋለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ። ወዳችኋለሁ።